ለኢትዮጵያ ቱሪዝም እድገት ብዙ ዋጋ ከፍለዋል። ስለ ቱሪዝም ግንዛቤ ባልነበረው ሀገሬው ድንጋይ ተወርውሮባቸዋል፣ ተሰድበዋል፣ ተዘልፈዋል፣ ታስረዋል። የተለየ ጥቅም ያገኛሉ ብለው ባሰቡ ሹማምንት በጥርጣሬ ዓይን ታይተዋል። ሀብተ ስላሴ ታፈሰ።
የዜማ የቅኔ
ጭራሽ ማይታወቅ፣ አሁን ከሞት የሚነሱት የድሮ ሰዎች ህልም ነው፣ ህልም ነው ለእኔም ራሴ። ይህን እንግዲህ message ይዘህ ሂድ ይሉኛል እግዚአብሔር።
የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን።
በሄዱበት ሀገር በየረገጡት ምድር ስለ ሀገራቸው አውርተው የማይጠግቡት እኚህ ሀገር ወዳድ የኢትዮጵያ ልጅ ቅስቀሳቸው እየተሳካ ኢትዮጵያ የበርካታ ውጭ ሚዲያዎችና ቱሪስቶች ዓይን ማረፊያ ሆነች። ስለ ቱሪዝም ግንዛቤ በሹማምንቱም ድንጋይ ይወረውርባቸው በነበረው ሀገሬው ዘንድም ተቀባይነት ማግኘት ጀመሩ። ይህም የሀገሪቷን የቱሪዝም እንቅስቃሴ ከዳዴ ወደ ወፌ ቆመች አሸጋገረው። ምንም ፈተና የማይበግራቸው አቶ ሀብተ ስላሴ የኢትዮጵያ የቱሪስት መስህቦች የሆኑትን ቦታዎች ብቻ አልነበረም ለዓለም ያስተዋወቁት። ከፍተኛ የውጭ ምንዛሬ የሚያመጣውን ቡናን፣ የተለያዩ ብሔር ብሔረሰቦቿን፣ ባህላዊ ውዝዋዜንና ባህልን በስፋት ሰብከዋል። ይህም ብቻ አይደለም። በኢትዮጵያ የቀን አቆጣጠር ላይ ተመርኩዘው ቃላቶችን ቀምረው ለኢትዮጵያ ቱሪዝም መሪ ቃል አውጥተው ነበር። የ13 ወር ጸጋ። ይህ መሪ ቃል ለበርካታ ዓመታት ኢትዮጵያን በዓለም አቀፍ ደረጃ አስተዋውቋታል።
የኢትዮጵያ ቱሪስት ድርጅት ብለው ይከፍታሉ። ኢትዮጵያ ኢቱድ፣ ኢትዮጵያ ቱሪስት ድርጅት ስም ሰጡ። ኢትዮጵያ ቱሪስት ድርጅት ብለው ከፈቱ። ከዛ በኋላ ሎጎ ምን ላድርግ? ኢትዮጵያ በምን እንደምትታወቅ ውጭ ሀገር ሄድኳል። ውጭ ሀገር ሲሄድ፣ እንግሊዝ ሀገር ሲሄድ Big Ben የሚባል የአገሪቱ መታወቂያ አለ ያለም አሊፍ የሚባል ደግሞ የፈረንሳይ ሀገር ያለ ሐውልት አለ። Pyramid of Egypt አለ። ታጅ ማሃል የህንድ አለ። አገሮች የሚታወቁበት የራሳቸው የሆነ አርማ አላቸው። አሜሪካ ለምሳሌ የነፃነት አርማ አላት። ሐውልቱ ትልቁ ሐውልት እንደ ሎጎ ሆኖ የሚታወቀው ሎጋን፣ እሱን ሁሉ አየዋሉ። ኢትዮጵያ ቱሪስት ድርጅት ብያለሁ። ስም ደግሞ ለቱሪዝም ሎጎ ምን ልስጥ ብዬ አሰብኳሉ። የውጭ ሀገሩን አየው። ኢትዮጵያ በፀሐይዋ ሁልጊዜ ፀሐይ እንደማይለያት አውቃለሁ አሉ። በክረምትም ከሰዓት በፊት ፀሐይ፣ ከሰዓት በኋላ ዝናብ፣ አሁንም የምናየው ነው። ይህ ሐቁ የምናውቀው ነገር ነው። ከዛ በኋላ እንደገና ደግሞ ኢትዮጵያ በሙቀት በዓለም ሙቀት አንደኛ ናት። ዳሎል 130 ሜትር below sea level እና 130 ሜትር ከባህር ጠለል በታችና ከባህር ጠለል በላይ ደግሞ 4620 ራስ ደጀን ወይም ራስ ዳሸን። በእነዚህ መሃል ያሉት ዳሎል is the hottest in the world፣ በዓለም ሙቀት የትም ዓለም ላይ የሌለ እኛ ሀገር ነው ያለ ዳሎል። ስለዚህ ኢትዮጵያ ፀሐይ የማይለያት፣ ሙቀት የማይለያት፣ ሙቀት ያላት አልኩና እሷን አሰብኩና 13 ፀሐይ የማይለያት አልኩና 13ቷን ጳጉሜ ጨመርኩበትና 13 ፀሐይ ወራት፣ ኢትዮጵያ የ13 ወራት ጸጋ ናት ብዬ ስም ሰየምኳል። That means በእንግሊዝኛ ደግሞ ኢትዮጵያ the land of 13 months of sunshine።
ቱሪዝም ለአንድ አገር እድገት የሚያበረክተው አስተዋጽኦ ቀላል የሚባል አይደለም። የብዙ ዘመናት የታሪክ አሻራ ያረፈባቸው ቅርሶች፣ የአስደናቂ ተፈጥሮዎች፣ የብርቅዬ እንስሳትና አዕዋፍት ባለቤት የሆነችው ሀገራችን ኢትዮጵያ ከዓለም ተወዳዳሪና ተመራጭ ሊያደርጓት የሚችሉ የቱሪስት መዳረሻዎች ያሏት ቢሆንም እንኳን ቀደም ባሉት ጊዜያት ለቱሪዝሙ ዘርፍ የተሰጠው ትኩረት እምብዛም ስላልነበር ሀገሪቱ ለዘመናት የዘርፉን ፋይዳ ልብ ያለ አካል ሳታገኝ ቆይታለች።
በልቶ መጥገብ በአገር ነበር፣ ለብሶ ማጌጥ በአገር ነበር፣ መኩራራትም በወገን ነበር፣ መመካትም በወገን ነበር። ባይል እንጂ እድል ቢከፋ ከገበታ ስማድ
የቱሪዝምን ጥቅም ያጤኑት ግርማዊ ቀዳማዊ ኃይለ ሥላሴ ከንግስና ዘመናቸው በአንዱ ቀን የውጭ ጉዳይ ሚኒስቴር የፕሬስ ክፍል ኃላፊውን ጽሕፈት ቤታቸው ያስጠራሉ። እኚህ ሰው በወቅቱ ከአሜሪካን አገር በዓለም አቀፍ ግንኙነት ትምህርት የመጀመሪያ ዲግሪያቸውን ካገኙ በኋላ ሀገራቸውን በተማሩበት ሙያ ለማገልገል በውጭ ጉዳይ ሚኒስቴር ውስጥ እየሰሩ የነበሩ፣ በቤተሰቦቻቸው የስራ ባህሪ ምክንያት በርካታ የዓለም ሀገራትን የዞሩ ብሎም የእነዛን ሀገራት ባህልና ቋንቋ ጠንቅቀው የሚያውቁ ሰው ነበሩ። ታዲያ ንጉሠ ነገሥቱ እኚህን ሰው አስጠርተው ቱሪዝምን በኢትዮጵያ ውስጥ እንዲያደራጁ እንደመደቧቸው ይነግሯቸዋል።
ወደ ኢትዮጵያ ሲመለሱ ልጅ ናቸው። ስነግሩን የውጭ ግንኙነት ነው። በዲግሪ ውጭ ዲግሪ ያገኙት በውጭ ግንኙነት ነው። እንደመጡ ልጄ ውጭ ተምሮ መጣ ብሎ ለንጉሱ ሄዶ አስተዋወቁኝና ጥሩ ነው ብሎ ውጭ ጉዳይ ሚኒስቴር እንዲሰራ ተመደብኩ አሉ። እንግዲህ ውጭ ሀገርን ለማስተዋወቅ ታዋቂ ሰዎችን ይዞ ሲሄድ ከውጭ ጉዳይ ሚኒስቴር ውጭ ግንኙነት ስለነበርኩ ጀርመን ሀገር ሄድኩ አሉ። ጀርመን ሀገር ሲሄድ እነዚህ ሰዎች አብሬያቸው የሄድኩት ጀርመን ሀገር በናዚ ጊዜ በጦርነት የወደሙ ታሪካዊ ቦታዎች፣ ታሪካዊ ቤቶች፣ አንዳንድ ቦታዎች አሁን አዲስ አበባ city tour እንደምንለው እና አፄ ምኒልክ ቤተ መንግስት፣ ንጉሳዊ ቤተ መንግስት እንደዚህ ታሪካዊ ቦታ ብለን እንደዚህ እንደምናስረዳ እያዞሩ በናዚ ጊዜ የፈረሱ ቤቶችን መልሶ እንዴት አድርጎ በዛው ቅርጽ እንደሰሯቸው፣ የወደሙም ደግሞ የወደሙበት ቦታ ከነ ቅርጻቸው እዛ እንዳሉ እያዞሩ አስጎበኙን አሉ። ጎብኝተን ስንመለስ እነዛ ሰዎች ደግሞ ብዙ ሰዎች አየዋል። እነዛ ብዙ ሰዎች ቱሪስቶች ናቸው ብለው ነገሩን አሉ። ምንድን ናቸው ቱሪስት ሲባል በናዚ ጊዜ ወታደሮች ሄዶ ዓለም የሁለተኛ ዓለም ጦርነት አልነበረም። ከዓለም ተውጣጥቶ ጦርነት ላይ የነበሩ ሰዎች እዛ የሞቱ የቤተሰቦቻቸውን የልጆቻቸውን ሐውልት ወይንም ደግሞ የሞቱበትን አገር ለማየት ከአውሮፓ ከኤዥያ የመጡ ህዝቦች እዛ ሲጎበኟል ቱሪስቶች ናቸው የሚል ጆሮዬ ውስጥ ገባሉ። ስመለስ documentary ውን ስጦታ ሪፖርት ለንጉሱ አቀረብን አሉ። ቱሪዝም ይቋቋም ተብሎ ሲወራ ቋንቋም ይችላል፣ ውጭ ሀገርም ያደገ፣ የውጭ ግንኙነትም ስለምችል ተብዬ ተጠራሁ አሉ። ቤተ መንግስት ሄድኩኝ። ቱሪዝም እንዲታቋም እኔ ስለ ቱሪዝም አላቅም ሲል ንጉሱ ቆሞ እንግዲህ በዚህ በያዙ በራሳቸው በእጃቸው የሚይዙ እንትናል ትችላለህ አንተ ልጅ ብለው በዱላ ጠቁመው ትችላለህ ስራ ሲሉ የንጉስ ትእዛዝ ነውና ምን አደርጋለሁ ብዬ ጀመርኩ አሉ።
በተለያዩ የህይወት አጋጣሚዎች በርካታ ቋንቋዎችን ማወቃቸው ስለተለያዩ አገራት እውቀት እንዲኖራቸው በማድረጉ በቱሪዝሙ ዘርፍ ለሚያበረክቱት አስተዋጽኦ ከፍተኛውን ሚና ተጫውቷል።
ብዙ ቋንቋ ይናገራሉ። ግሪክኛ፣ እንግሊዝኛ፣ ጣሊያንኛ፣ ጀርመንኛ፣ ራሽኛ እና ጃፓንኛ እና አማርኛ፣ ስምንት አይነት ወደ ሰባት አይነት ቋንቋ ነው የሚናገሩት።
ምንም እንኳን በመስኩ ጠለቅ ያለ እውቀት ባይኖራቸውም የኢትዮጵያ የቱሪዝም ኢንዱስትሪ ሀገሪቷ ካሏት የቱሪስት መስህቦች አንጻር ትልቅ ቦታ እንደሚደርስ ትልቅ ራዕይ ነበራቸው። በጽንሰ ሀሳብ ደረጃ የተረከቡትን የቱሪዝም ድርጅትን የማቋቋም ሀሳብን ለመተግበር ደፋ ቀና ማለት የጀመሩት አቶ ሀብተ ስላሴ ምንም እንኳን ጉዳዩ ከንጉሠ ነገሥቱ ቢመጣም ከታች ያሉት ጉዳዩ የሚመለከታቸው ሹማምንት ግን እንደ ልብ ሊያሰሯቸው አልቻሉም። እንኳንስ በሀገር አቀፍ ደረጃ የታሰበ ጉዳይ ቀርቶ የግለሰብ እንግዳን እንኳን ለማስተናገድ መሀረብን መፍታት የግድ ቢሆንም በሰዓቱ በጀት የሚመድበው አካል ግን የሀብተ ስላሴን ጥረት አከበደባቸው።
አገራችንን ለውጭ የሚያሳይ እንዲህ አይነት ተቀባይነት የሌለም፣ ይሄ መፍረስ አለበት እስከሚል ድረስ ሚኒስቴሮች በላይ ያሉት ይጨቁኗቸው ነበር። አሁን ንጉሱ ሾሟቸዋል። ባጀት ችግር ነበረ። በላይ ያሉት ደግሞ ስራ ደግሞ የተዋረድ አለ። በንጉሱ ተሾመዋል፣ ግን በተዋረድ ደግሞ ስራ አለ። አሁን ባጀት ከለከሏቸው። እነዛ ስካል የአባቴን ቤት ካርታ አስይዞ ነው ያሉ። አባቴን ቤት አስይዤ 220,000 ገደማ ነው አሉ። ያን ጊዜ ሲነግሩኝ ነበር እንደማስታውሰው። እሱን አስይዞ ባጀት አድርጎ ቱሪዝምን ከፈቱት። እነዛ ሰዎች ተጽዕኖ ነበረባቸው። እንደገና በሄዱበት በጣም ተጽዕኖ ነበረባቸው በአጭሩ።
አቶ ሀብተ ስላሴም ከሌሎች ሀገራት ልምድና ተሞክሮ በመነሳት ብዙ የኢትዮጵያን የቱሪዝም እርምጃ እየገቱ ያስቸገሩ የአሰራር ግድፈቶችን ይለያሉ። ከነዚህም ውስጥ ሀገር ልጎብኝ ብሎ ከውጭ ሀገር የሚመጣ ቱሪስት ካልተፈቀደለት በስተቀር ወደ ክፍለ ሀገር መሄድ አይችልም። የፎቶግራፍም ሆነ የቪዲዮ መቅረጫ ይዞ ወደ ሀገር ውስጥ መግባት የተከለከለ ነው። ምንም አይነት ፎቶግራፍ ማንሳት አይቻልም። እነዚህንና ሌሎችን ሀሳቦችን ነቅሰው በማውጣት ለንጉሠ ነገሥቱ ያቀርባሉ።
ኢትዮጵያን በዚያን ጊዜ መንገድ አልነበረም፣ ሆቴሎች አልነበሩም። ስለ እውነት እየዞሩ ብሔር ብሔረሰቦችን እንደየ አኗኗራቸው የሚበሉትን ምግብ፣ የሚኖሩበትን ቤት፣ መሬቱን አቀማመጥ ፖስተር ማንሳት ጀመሩ። ከጃፓን እያመጡ professional photographers ኦችን እያመጡ በበቅሎ በእግር እየዞሩ ፖስተር አስነስቶ እሱን አሳትሞ "Ethiopia the land of 13 months of sunshine፣ 13ቱ የወራት ጸጋ" ብለው ይህን አሰራጩ። ከዛ በኋላ ቱሪስቶች መምጣት ጀመሩ።
እንዲህ እንዲህ እያለ የተለያዩ መሰናክሎችን አልፎ ዳዴ የጀመረው የኢትዮጵያ ቱሪዝም ጥቅሙን በደንብ ያልተረዳው ሀገሬው ለነ ሀብተ ስላሴ ሌላ ፈተና ሆኖ ነበር። የቱሪስት መምጣት ልጆቻችን ላይ ተጽዕኖ ያሳድራል፣ ባህላችን ይበርዝብናል፣ ተፈጥሮ ይዛባል እና ሌሎች ሀሳቦችንም በማንሳት ተቃውሞ ነበር። ታሪካዊ ቦታዎች አካባቢ የነበሩ የሆቴሎች እጥረትም ለቱሪዝም እርምጃ ሌላው መሰናክል ነበር።
ኢትዮጵያ ወራ ስለነበረች 1937 እስከ 45 በውጭ ሀገር አቆጣጠር ለ5 ዓመት ኢትዮጵያ በጠላት ተወራ ነበር። ግን አሸንፋ ብትልክም ሁለት ጊዜ። ሆኖም የኢትዮጵያ ውስጥ ያለ ጭንቅላት ነጭ ሲያዩ ጠላት ኢትዮጵያ ያን ጊዜ የጎዱ ኢትዮጵያን የበደሉ ስለሆነ እነዚህ ፈረንጆች እንደ ጠላት አድርጎ ያሉ የለም፣ እነዚህ ቱሪስቶች ናቸው አገራችንን አይቶ ሄዶ የሚያስተዋውቁ፣ ታሪካችንን የሚያስተዋውቁ፣ የመሬታችን ሁሉን ነገር ስለ ኢትዮጵያዊነታችን የሚያስተዋውቁ ብለው መታወቂያ ሁሉ ያን ጊዜ አስታውሳለሁ። አሁን የለም እንጂ መታወቂያ እየሰጡ አስጎብኝ እየተመደብን እኛም ደግሞ መልምሎ ወጣቶችን እያስተማሩን እነዛን ይዘን ጫካው በምንዞርበት ጊዜ በንጉሱ አርማ ባለበት በአገሪቱ አርማ ይህ መታወቂያ የያዘ አስጎብኚ አገሩን የሚያስጎበኝ ስለሆነ በወታደርም በአካባቢ ባለ ማንኛውም ሲቪልም በወታደርም የተከለከሉ ቦታ ፎቶግራፍ እንዳያነሱ ብቻ እንጂ ትብብር እንዲታደርጉላቸውና የሚያስጎበኟቸውን ቦታ በደንብ እንዲታሳዩቸው እርዷቸው የሚል መታወቂያ ይዘን መዞር ጀመር።
አቶ ሀብተ ስላሴ ታፈሰ አሁን ላለው የሀገሪቷ ቱሪዝም ከፍተኛ አስተዋጽኦ አበርክተዋል። ለዚህም የአሁኑ ቱሪዝም ሚኒስቴር የቀድሞ ቱሪዝም ድርጅት ምድረ ቀደምት የሚለውን የቱሪዝም መሪ ቃል ሲያስመርቅ ለአቶ ሀብተ ስላሴ በዘርፉ ላበረከቱት አስተዋጽኦ የሕይወት ዘመን እውቅናን ሰጥቷቸው የነበረ ቢሆንም ብዙም ሳይቆይ ግን በነሐሴ ወር 2010 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል።
እስከ ዕለተ ሞታቸው ይህን ነገር ያደረጉት ተናግሬ የማልጨርሰው እኚህ ሰው በሞቱ ጊዜ እውቅና አግኝቶ አሁንም ሐውልታቸው ላይ "The land of 13 months of sunshine" ይላል ሐውልታቸው ላይ ቅድስት ሥላሴ የተቀበሩት።
ሀብተ ስላሴ ሀገሬው የቱሪዝም አባት ብሎ ቢጠራቸውም እሳቸው ግን በተለያየ መገናኛ ብዙሃኖች ላይ በሰጧቸው ቃለ መጠይቆች ሀገሪቷ ካላት የቱሪዝም ሀብቶች አንጻር ብዙ መምጣት ያለበትን ያህል ቱሪስት አላመጣሁም፣ ገና ብዙ ስራ መሰራት ያለበትን ያህል አላደረኩም፣ የቱሪዝም አባት መባል ይበዛብኛል ይላሉ። እኛ ግን እንላለን የጉብዝናውን ዘመን በሙሉ ለአንዲት ሀገር የሰራ፣ ቱሪዝምን ከጽንሰት እስከ ውልደት፣ ከውልደት እስከ እርምጃ፣ ከእርምጃ እስከ እድገት ገንዘቡን ጉልበቱንና እድሜውን ሰውቶ ያሳደገን አንጋፋ አባት እንጂ ምን ተብሎ ይሰየማል?
ወገኔን አረሳም ወገኔ፣ ክብሬና ስሜን ወጌ ማረጌ ነፃነት ድሌን እምነት ማተቤ